ሰላም ጤና ይስጥልኝ ውድና የተከበራችሁ የተምሮ ሚዲያ ተከታታዮች፣ ዛሬ የምናየው እንግዲህ እንዴት አድርገን መረጃዎቻችንን scan እያደረግን መያዝ እንችላለን። በተለይ ማግኘት የማንችላቸውን document ኦች፣ መረጃዎቻችንን፣ የእኛን የግል ማህደሮቻችንን scan አድርገን ፋይላችን ውስጥ ወይም በኮምፒውተራችን መያዝ እንችላለን። የተለያዩ መጽሐፎች፣ የተለያዩ ጥያቄዎችን scan በማድረግ መያዝ እንችላለን። ለዚህም የምንጠቀምበት Cam Scanner የሚባል application ነው። Application ኑ ከ Google Play ስናወርደው DOS Scan ይላል። እስኪ እንክፈተውና እንዴት እንደሆነ ማየት እንችላለን። ቅድሚያ ግን እሱን ይሄ ነው። ለምሳሌ እኔ እዚህ የሰራኋቸው እንትኖች አሉ፣ ፋይሎችን አስሬያለሁ። እኔ ለምሳሌ ቢጠፋብኝ ብዬ የትምህርት መረጃዎቻችን እንደዚህ አድርጌ አስሬ ይዣለሁ ማለት ነው። እኔ አሁን መረጃ የጠፋ አልጠፋ እዚህ ጋር አስሬ አስቀምጫለሁ። ልክ እንደዚህ መረጃዎቻችንን አስረን የምናስቀምጥበት application የግድ ያስፈልገናል ማለት ነው። በዚህ በቴክኖሎጂ ዘመን የተለያዩ application ኖችን እየተጠቀምን መረጃዎቻችንን ማቀናበር ይኖርብናል። ሌላም የሰራሁበት አለ፣ መጽሐፎችን። መጽሐፍ ለምሳሌ እዚህ ጋር ማየት እንችላለን። Play Store ላይ ገብተን መጽሐፎችን scan አድርጌ ይዣለሁ። Scan አድርጌ ይዣለሁ መጽሐፎችን። ይኸው grade 11 ይላል። Sorry, grade 11 ይላል። ቆይ፣ ይሄው book for grade 11 and 12 ይላል። እሱ ጋር ስንከፍተው scan አድርጌ ያስቀመጥኩት አለ። Scan አድርጌ ያስቀመጥኩት አለ። እስቲ እንየው፣ እንመልሰው ይሄንን። ለምሳሌ እዚህ ጋር scan አድርጌ ያስቀመጥኩት መጽሐፍ ይኸው Extreme Mathematics grade 11፣ Extreme Mathematics grade 12 ነው። ለሁለት ከፍዬ አስቀምጨዋለሁ። በየትኛው ላንብብልኝ እያለኝ ነው። በዚህ ጋር ያንብብልኝ፣ በዚህ ጋር ያንብብልኝ። ተመልካቾቻችን እንግዲህ subscribe፣ share ማድረጋችሁን እንዳይዘነጉ። ይኸው Extreme እንግዲህ እንደዚህ አድርጌ ለእኔ እንደሚመቸኝ አድርጌ አስቀምጫለሁ ማለት ነው። ገጹን እንደምታዩት እዚህ አካባቢ ገጹ ይታያል። እዚህ አካባቢ ሳንሸራትት ይኸው ወደ 462 ገጽ አካባቢ ነው ያለው። እኔ ለሁለት ከፍዬ አስቀምጨዋለሁ ማለት ነው። ስለዚህ በፈለኩ ሰዓት መጠቀም እችላለሁ፣ ቤቴ ቁጭ ብዬ ማለት ነው። መጽሐፉን ሳላገላብጥ፣ መጽሐፍ ሳልዋስ፣ ከተለያዩ ቦታዎች መጽሐፍ ሳልፈልግ ራሴ ይዤ ቁጭ ብዬ መጠቀም እችላለሁ ማለት ነው። እንዴት ነው የሚሰራው ነው? ይህ application ሊሰራ የሚችለው እንዴት ነው ነው? እስኪ እንየው application ኑን እንዴት እንደሚሰራ። Application ኑን እንክፈተው። Application ኑን ከከፈትኩ በኋላ ካሜራ አለው። ካሜራውን እንከፍታለን ማለት ነው። ካሜራውን እንከፍታለን። ተቀይሮ PDF ተጭኛለሁ። ቅድም እንዳየነው፣ sorry፣ PDF ተጭኛለሁ። Share የሚል መጥቶልኛል። ኤክስፖርት አረኩት። Okay አልኩት፣ ቀየረልኝ። ስለዚህ እነዚህ የት ጋር ላስቀምጠው ነው የሚለኝ። ይሄ አያስፈልገኝም። እኔ ምንም ስለማያስፈልገኝ ከዚህ ጋር መውጣት ነው ያለብኝ። ፋይሉን ለማግኘት እንግዲህ file manager እገባለሁ። File manager ከገባሁ በኋላ አስተካክላለሁ። ምን ነው internal storage ውስጥ ነው የሚገኘው። Internal storage ውስጥ ነው፣ የት ነው የሚቀመጠው የሚለውን ማስቀመጥ መለየት መቻል አለብኝ። Document ውስጥ ተቀምጦ ከሆነ document ውስጥ እናያለን። እያንዳንዱን ነገር እንፈትሻለን። Document ውስጥ ይቀመጣል ብዬ ነው የምገምተው። በአብዛኛው እዛ ስለሆነ የሚያስቀምጥልን፣ sorry፣ download ሳይሆን document ውስጥ፣ document፣ yes፣ document ውስጥ DOC scanner ይላል። እሱን ልጫነው እስኪ። ይሄው ቅድም ያደረኩት ይሄው እዚህ ጋር okay እለዋለሁ። በየትኛው ላንብብ እያለኝ ነው። በዚህ ጋር አንብብልኝ። ይኸው ቀየረልኝ ማለት ነው። ቀጥታ PDF ተቀይሮልኛል። እየፈለኩ ማንበብ እችላለሁ ማለት ነው። እንደዚህ እያደረግን መጠቀም እንችላለን። ምናልባት application ኑን link ላይ description box ላይ ያስቀምጥላችኋለሁ link ኡን። ለነበረን ቆይታ አመሰግናለሁ። Thank you፣ ቻው።